አርዕስተ ዜና። አፍሪካ ችግሮችን በመቋቋም እድገቷን እንድታፋጥን ዘላቂ የፋይናንስ ስርዓት መዘርጋት እንደሚገባ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ገለጹ።
የአውሮፓ ህብረት በኢትዮጵያ በመሬት መንቀጥቀጥ አደጋ ለተጎዱ ሰዎች የሚውል የ200 ሺህ ዩሮ ድጋፍ ማድረጉ ተገለጸ።
ከውጭ ሰሜን ኮሪያ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋዛን የመጠቅለል እቅድ አወገዘች። ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ ህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል።
ከዜናዎቹ ጋር ደረጀ ይልማ፣ እኔ ገነት ዘዘው፣ ለምልክት ቋንቋው ደግሞ ዳዊት ጎሳዬ አብሮናል። ቀዳሚ ወዳረግነው ዜና ተሻገር። ዓለም አቀፍ የመስኖና ለአየር ንብረት ለውጥ የማይበገር ምርታማነት ጉባኤ በአድዋ ሙዚየም መካሄድ ጀመረ። ጉባኤው ሲካሄድ ይህ ለመጀመሪያ ጊዜ ነው። በጉባኤው ላይ ንግግር ያደረጉት ፕሬዚደንት ታዬ አጽቀሥላሴ በአፍሪካ ውስጥ የምግብ ዋስትናን ለማረጋገጥ ዘርፉን ማዘመን ያስፈልጋል። የኢትዮጵያ መንግስትም ባለፉት ዓመታት በሌማት ትሩፋትና በ Green Legacy ስራ የምግብ ዋስትናን ለማረጋገጥ እየሰራ ነው ብለዋል። በዚህም ስራ በሀገሪቱ ስንዴ ማስገባት አቁሞ ለውጭ ገበያ ማቅረብ ጀምራለች ሲሉ አስረድተዋል። በአድዋ ሙዚየም በተጀመረው የመስኖና ለአየር ንብረት ለውጥ የማይበገር ምርታማ ጉባኤ ላይ ከሚነሱት ጉዳዮች መካከል አፍሪካ በግብርና ዘርፍ ኢንቨስትመንትን እና የፋይናንስ አቅርቦት፣ በሀገራት መካከል የእውቀት ሽግግር እንዲኖር እንዲሁም የመስኖን ስራ የመረጃ ጥራት ማሳደግ ዋነኛው አጀንዳ ናቸው ተብሏል። የመስኖና ቆላማ አካባቢ ሚኒስትር አብርሃም በላይ አፍሪካ ዘርፉን ለማሳደግ ዘመኑ የደረሰችባቸውን ቴክኖሎጂዎች መጠቀም አለባት ብለዋል። በተለይም እንደ ሰው ሰራሽ አስተውሎት ያሉ ቴክኖሎጂዎችን በአግባቡ መጠቀም ያስፈልጋል ተብሏል። የምግብ ዋስትናን በአፍሪካ አህጉር ለማረጋገጥ የአየር ንብረት የሚቋቋም ግብርናን መገንባት እንደሚያስፈልግና ለዚህም ታዳሽ የኃይል አማራጮችን መጠቀም ይመረጣል ሲሉ ሚኒስትር አብርሃም ተናግረዋል። ጉባኤው ለ3 ቀናት የሚካሄድ ሲሆን የተለያዩ የፈጠራ ስራ፣ የባለሙያዎች ምክረ ሀሳብ፣ የፋይናንስ አማራጮችና ምርምር ይቀርቡበታል ተብሏል።
አፍሪካ ችግሮችን በመቋቋም እድገቷን እንድታፋጥን ዘላቂ የፋይናንስ ስርዓት መዘርጋት እንደሚገባ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ገለጹ። 46ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባ የማካካሻ ፍትህ ለአፍሪካውያንና ዘረ አፍሪካውያን በሚል መሪ ሀሳብ በአዲስ አበባ እየተካሄደ ይገኛል። የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ በስብሰባው ላይ ባስተላለፉት መልእክት የአፍሪካ የወደፊት ዕጣ ፈንታ በጋራ ፈቃደኝነትና ተግባር ላይ የተመሰረተ ነው ብለዋል። መጪውን ጊዜ በስኬት ለመወጣት ትብብር ወሳኝ ነው ያሉት ሚኒስትሩ አፍሪካ ችግሮችን በመቋቋም እድገቷን ማፋጠን እንደምትችልም ዘላቂ የፋይናንስ ስራ መዘርጋት እንደሚገባ ጠቁመዋል። የአፍሪካ ህብረት የ2063ን አጀንዳ ለማሳካት እየተደረጉ ያሉ ጥረቶችን በእጥፍ ማሳደግ እንደሚያስፈልግም ተናግረዋል። የስራ አስፈጻሚው ምክር ቤት ለ2 ቀናት በሚካሄደው ስብሰባ ለመሪዎች ጉባኤ የሚቀርቡ አጀንዳዎችና ሌሎች ውሳኔዎችን ያሳልፋል ተብሎ ይጠበቃል።
በሌላ ዜና የአፍሪካ ህብረት ተቋማዊ ሪፎርም መሰረታዊ ለውጥ በሚያመጣ መልኩ እየተከናወነ መሆኑን የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት ገለጹ። ሊቀመንበሩ በስብሰባው መክፈቻ ላይ እንዳሉት በአፍሪካ ህብረት የሊቀመንበርነት ዘመናቸው በኢኮኖሚ በተለይም በግብርናው ዘርፍና በማህበራዊ መስኮች የአፍሪካን አንድነት የሚያጠናክሩ ተግባራት ማከናወናቸውን ጠቅሰዋል። አህጉራዊ ተቋማዊ ሪፎርምን ጨምሮ በኃላፊነት ዘመናቸው የተከናወኑ የሪፎርም ስራዎች ተጨባጭ ለውጥ ማስመዝገባቸውንም ገልጸዋል። በሌላ በኩል አህጉራዊ ሰላምና ጸጥታ አሁንም ትኩረት የሚሻ ጉዳይ እንደሆነ አንስተዋል።
ከብሔራዊ መረጃና ደህንነት አገልግሎት ፈቃድ ሳያገኙ በአዲስ አበባና አካባቢዋ ድሮን በሚያስነሱና በሚያበሩ አካላት ላይ እርምጃ እየተወሰደ መሆኑ ተገለጸ። በአዲስ አበባና አካባቢዋ ማንኛውንም አይነት ድሮን ያለ አገልግሎቱ መስሪያ ቤት ፈቃድ ማስነሳትም ሆነ ማብረር እንደማይቻል በቅርቡ በመገናኛ ብዙኃን የተላለፈው ማሳሰቢያ በማያከብሩ አካላት ላይ እርምጃ እየተወሰደ ይገኛል። በተለይ ከአፍሪካ ህብረት ስብሰባ ጋር ተያይዞ ቅንጅታዊ ስምሪቱን ማጠናከር አስፈላጊ በመሆኑ በአዲስ አበባና አካባቢዋ ማንኛውንም አይነት ድሮን ያለ ብሔራዊ መረጃና ደህንነት አገልግሎት መስሪያ ቤት ፈቃድ ማስነሳትም ሆነ ማብረር እንደማይቻል መልእክት የተላለፈ መሆኑ ተገልጿል። ማሳሰቢያውን በመጣስ ፈቃድ ሳያገኙ ድሮን ለማስነሳትና ለማብረር ሙከራ ያደረጉትን አካላት በጸረ ድሮን ቴክኖሎጂ በመለየት ወደ ሕጋዊ አሰራር እንዲገቡ ከማድረግ ጀምሮ ተገቢ እርምጃ እየተወሰደ መሆኑንም አመልክቷል። የብሔራዊ መረጃና ደህንነት አገልግሎት በአዋጅ በተሰጠው ስልጣን መሰረት የመሪዎችን የቁልፍ መሰረተ ልማቶችንና ብሔራዊ ኩነቶችን ደህንነት ከሚመለከታቸው አካላት ጋር በመሆኑ የማስጠበቅ ኃላፊነት እንዳለበት ተገልጿል።
በአዋሽ ፈንታሌ ባለፉት ወራት በተከሰተው የመሬት መንቀጥቀጥ ሳቢያ 60 ሺህ ዜጎች ከቀያቸው ተፈናቅለው በተለያዩ መጠለያ ጣቢያዎች ውስጥ እንደሚገኙ ተገለጸ። በአካባቢው በስጋት ቀጠና ውስጥ ናቸው ተብለው በተለዩ ቦታዎች ላይ ማህበረሰቡ አካባቢውን ለቆ እንዲወጣ እየተደረገ መሆኑን የአፋር ክልል ገቡረሱ ዞን ምክትል ኃላፊ አስታውቀዋል። ሰላማዊት ሙሉጌታ ተጨማሪ አላት።
ካለፉት ጥቂት ወራት ጀምሮ በአዋሽ ፈንታሌ የተከሰተው የመሬት መንቀጥቀጥ እስካሁን ድረስ መቀጠሉና ዜጎች ከቀያቸው እየተፈናቀሉ መሆኑ ይታወቃል። ኢሳት ነጻ የሕዝብ ሚዲያ በክልሉ በመሬት መንቀጥቀጥ ሳቢያ የተፈናቀሉ ዜጎች ያሉበት ሁኔታ ምን ይመስላል፣ ርዕደ መሬቱ ያለበት ወቅታዊ ሁኔታ እንዴት ነው ሲል የአፋር ክልል ገቡረሱ ዞን ምክትል አስተዳዳሪን ጠይቋል። የዞኑ ምክትል አስተዳዳሪ ሙሳ አህመድ በሰጡት ምላሽ 60 ሺህ የሚሆኑ ዜጎች በርዕደ መሬቱ ምክንያት ከቀያቸው ተፈናቅለው በተለያዩ መጠለያ ጣቢያዎች ውስጥ እንደሚገኙ ተናግረዋል።
በጣም ጥሩ። ህዝቡ ያለበት ተፈናቃዮቹ እንደሚታወቀው ከ risk area ICP ወይም site selection ተደርጎ ካሉበት area safe የሆነ area አንድ ካምፕ ተመርጦ ሰው ሰፍሮበታል። አጠቃላይ ያለው ነው። አሁን በቃ ተፈናቃይ የሚባለው 60,000 ነው። ያልተፈናቀሉ ደግሞ አሉ። አንድ ቀበሌ ዱለቻ ላይ ህጉ የምትባል ቀበሌ ያለች፣ እሷ ደግሞ ያው process ላይ ነው በቃ ካሉበት ቦታ።
በዚህ ወቅት በአካባቢው ለአደጋ ስጋት ናቸው ተብለው የተለዩ አካባቢዎች ላይ ማህበረሰቡ ቦታውን ለቆ እንዲወጣ እየተደረገ መሆኑን አንስተዋል። ርዕደ መሬቱ አስጊ ሆኖ ከቀጠለበት ጊዜ አንስቶ ከተለያዩ እርዳታ ሰጪ ተቋማት ድጋፍ እየተደረገ ቢሆንም አቅርቦቱ ግን በቂ አለመሆኑን ምክትል አስተዳዳሪው ገልጸዋል።
ዝግጅት ተደርጎ ከተለያዩ እርዳታ ሰጪ ተቋሞች እንደዚሁም ግለሰቦች፣ ባለሀብቶች፣ እንደዚህ ደግሞ ተቋማቶች እና የክልሉ ቢሮዎች፣ ዩኒቨርሲቲዎች የተለያዩ እገዛ አድርጎላቸዋል። እገዛ አድርጎልን አዳርሰናል። ለወደፊት አገሪቷ ወይም አካባቢ ሰላም ከሆነና በሰላም ተረጋግጦ ሲሆን ወደ ቦታቸው ይመለሳሉ ተብሎ ይጠበቃል። መመለስ ካልተቻለ ግን እዛው ICP camp ያለው እና safe area የተመረጠው በወረዳቸው ላይ ስለሆነ እዛው ህይወታቸውን ይቀጥላሉ። ችግር አለ። ሁለተኛ ውሃ አካባቢ የለም። ስለዚህ ወደፊት ቦታዎቹ ላይ መመለስ ካልተቻለ እዛው እነሱ ወረዳቸው ውስጥ ውሃና መንገድ፣ ጤና ተቋምና ትምህርት ተቋም ተስተካክሎላቸው ተመልሶ ወደ ወረዳቸው መግባት ይችላሉ።
ዜጎቹ ባሉበት መጠለያ ጣቢያ ውስጥ ትምህርትን ጨምሮ የተለያዩ ማህበራዊ አገልግሎቶች እየተሰጣቸው መሆኑን አንስተው የተፈናቃዮች ቁጥር በጨመረ ቁጥር የመሰረታዊ አገልግሎቶች እጥረት ስለሚፈጠር ተቋማት ሰብአዊ ድጋፍ እንዲያደርጉ አጽንኦት ሰጥተው ጠይቀዋል።
ወደፊት ስጋት ውስጥ እንደሆነና በጣም አስቸጋሪ ስለሚሆን ሰው ወጥቶ ቦታዎቹ free እንዲሆኑና ባት እዛ አካባቢ መቼ እንደሚፈጠር አይታወቅም። አደጋ ሲፈጠር እዛ አካባቢ ሰው መገኘት የለበትም የሚል ነገር ተቀምጧል። ግን ስለዚህ የሚያስፈልጉን አንዳንድ ነገሮች አሉ። ለምሳሌ ውሃ ሮቶ እና አንዳንድ እርዳታዎች ባለሀብቶች ቢያደርጉልን፣ ተቋማቶች ደግሞ ቢያደርጉልን፣ መንግስት የቻለውን እያደረገ ነው። ነገር ግን የእነሱም እገዛ ያስፈልግናል።
በርዕደ መሬት ሳቢያ የተከሰተው ችግር እስካሁንም እንደቀጠለ ነው ሲሉ የዞኑ አስተዳዳሪ ተናግረዋል።
በአፍሪካ ህብረት ጉባኤ ላይ ለመሳተፍ ለሚመጡ እንግዶች በሆቴልና በጤና ተቋማት የተሻለ አገልግሎት ለመስጠት ዝግጅት መጠናቀቁ ተገለጸም። የአዲስ አበባ ምግብና መድኃኒት ባለስልጣን በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ የሚሳተፉ እንግዶች በሆቴልና በሕክምና ተቋማት ጥራቱና ደህንነቱ የተጠበቀ አገልግሎት እንዲያገኙ የተደረገውን ዝግጅት አስመልክቶ ለመገናኛ ብዙሃን መግለጫ ሰጥቷል። ገነት ዘዘው ያዘጋጀችውን ዮሐንስ ተስፋ እንደሚከተለው ያቀርበዋል።
በኢትዮጵያ የካቲት የጥቁር ታሪክ ወር በሚል ከሚጠራውና ከሚታወቀው ባሻገር የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ የሚካሄድበት ወቅት ነው። በዚህ ረገድም የአዲስ አበባ ምግብና መድኃኒት ባለስልጣን ዋና ስራ አስኪያጅ ሙሉእመቤት ታደሰ እንደገለጹት፣ ለ38ኛው የአፍሪካ ህብረት የመሪዎች ጉባኤ ለሚመጡ እንግዶች ጥራቱና ደህንነቱ የተጠበቀ ብሎም የተሳለጠ የሆቴልና የሕክምና አገልግሎት ለመስጠት ዝግጅት መጠናቀቁን ገልጸዋል። ስራ አስኪያጇ አያይዘውም በመዲናዋ በሚገኙ 160 የደረጃ ሆቴሎች መካከል 38ቱን በመለየት ለእንግዶች ማረፊያና መዝናኛ ቦታ መዘጋጀቱን ተናግረዋል።
የአፍሪካ ጉባኤ ላይ ለሚመጡ እንግዶቻችን አስፈላጊውን ዝግጅት እንደተደረገ እና በዚህ ውስጥ ላይ ለምሳሌ ወደ 160 የሚሆኑ ኮከብ ሆቴሎች አሉ በአዲስ አበባ። ከነዚህ 160 ኮከብ ሆቴሎች ውስጥ 38 የሚሆኑት የበለጠ በጣም higher class የሆኑ፣ የተሻሉና ለነሱ የተሻለ service መስጠት የሚችሉ መሆናቸው በኮሚቴው እኛም በዛ ውስጥ በኮሚቴው ውስጥ ሆነን እየሰራን እንዳለ ለማሳወቅ ነው።
በሌላ በኩል የዘርፉ ምክትል ስራ አስኪያጅ እንጋ እርቃቶ በበኩላቸው ድንገተኛ ሕክምና ሲያጋጥም አገልግሎት የሚያገኙበት የጤና ተቋማትም መዘጋጀታቸውም ገልጸዋል። በዚህም የተመረጡ ሰባት ሆስፒታሎች አስፈላጊውን የሕክምና ግብዓት እንዲያሟሉ ከማድረግ አኳያ በርካታ ስራ መሰራቱን ይገልጻሉ።
Emergency ሕክምና ሊያስፈልጋቸው ይችላል። Emergency የሆነ ድንገተኛ የሆነ ሕክምና ቢያስፈልጋቸው በዛ ሰዓት ready የሚሆኑ ሆስፒታሎች ማዘጋጀት፣ ያው ለእንግዳ ቅድሚያ እንሰጥ የለ። ስለዚህ ከዚህ ያን ታሳቢ ባደረገ መልኩ ደግሞ ሰባት የሚሆኑ 35 ለዚህ ደረጃ የሚሆኑ ሆስፒታሎች፣ የግል ሆስፒታሎች የመንግስትም እነሱም ready እንዲሆን class እንዲኖራቸው የማድረግ ስራ ሰርተን፣ ሰባቱ ደግሞ በተለይ የስብሰባ አካባቢ ላይ ይሆናሉ የምንላቸው፣ center ላይ ያሉ የምንላቸው ሆስፒታሎች ደግሞ እነሱም በተለየ መልኩ isolation room እንዲኖራቸው፣ emergency ያቸው well equipped እንዲሆን፣ ready እንዲሆን፣ more ደግሞ hospitality እንዲኖራቸው፣ welcoming አይነት dressing እንዲኖራቸው ready የማድረግና ቁጥጥር የመስራት ስራ ተሰርቷል።
ምክትል ስራ አስኪያጁ አክለውም የሀገሪቱ ገጽታና የእንግዳ አቀባበል ባህል ከፍ ብሎ እንዲታይ የማድረግ ኃላፊነት የሁሉም ባለድርሻ አካላት ሊሆን እንደሚገባ አሳስበዋል።
አምባሳደር ብናልፍ አንዱዓለም የሹመት ደብዳቤያቸውን ቅጂ ለአሜሪካ የውጭ ጉዳይ መስሪያ ቤት አቀረቡ። በቅርቡ በአሜሪካ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሆነው የተሾሙት አምባሳደር ብናልፍ አንዱዓለም የሹመት ደብዳቤያቸውን ቅጂ ለአሜሪካ የውጭ ጉዳይ መስሪያ ቤት የፕሮቶኮል ተጠባባቂ ሹም አቢ ጆንስ አቅርበዋል። አምባሳደሩ በዚህ ወቅት ባደረጉት ውይይት የኢትዮጵያንና የአሜሪካን የረጅም ጊዜ ግንኙነት ይበልጥ ለማጠናከር እንደሚሰሩ ገልጸዋል። አቢ ጆንስ በበኩላቸው አምባሳደሩ በሁለቱ ሀገራት መካከል ያለውን ግንኙነት ለማጠናከር በሚያከናውኗቸው ተግባራት አስፈላጊውን ሁሉ ትብብር እንደሚያደርጉ መግለጻቸውን በዋሽንግተን ዲሲ የኢትዮጵያ ኤምባሲ መረጃ ያመለክታል።
የአውሮፓ ህብረት በኢትዮጵያ በመሬት መንቀጥቀጥ አደጋ ለተጎዱ ሰዎች የሚውል የ200 ሺህ ዩሮ ድጋፍ ማድረጉ ተገለጸ። የአውሮፓ ህብረት በአፋር፣ በአማራና በኦሮሚያ ክልሎች በቅርቡ በተደጋጋሚ በተከሰተው የመሬት መንቀጥቀጥ ለተጎዱ የማህበረሰብ ክፍሎች አስቸኳይ ፍላጎቶች ለማሟላት የሚውል 200 ሺህ ዩሮ የሰብአዊ ድጋፍ ማድረጉን አስታውቋል። ህብረቱ ትናንት የካቲት 4 ቀን 2017 ዓ.ም ባወጣው መግለጫ ሁለገቡ የገንዘብ ድጋፍ የኢትዮጵያ ቀይ መስቀል ማህበር ንጹህ የመጠጥ ውሃ፣ መጠለያ፣ የጤናና የንጽህና አጠባበቅ እንዲሁም የአስቸኳይ ጊዜ ሪፈራል ጨምሮ አስፈላጊውን እርዳታ መስጠት እንዲችል ያግዛል ብሏል። እስከ ግንቦት ወር 2017 ዓ.ም መጨረሻ ድረስ ለ4 ወራት ይቆያል የተባለው ፕሮጀክት በከፍተኛ ሁኔታ ጉዳት በደረሰባቸው አካባቢዎች የሚኖሩ 10,000 ሰዎችን ተጠቃሚ ለማድረግ ያለመው መሆኑ ተጠቁሟል።
ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ የቢዝነስ መረጃዎችን የምናደምጥበት ሰዓት ላይ ደርሰናል። የቢዝነስ መረጃዎችን የምታቀርብልን መሰረት ባዩናት። በቀጥታ ወደ ቢዝነስ መረጃዎች።
ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዝናቸውን የቢዝነስ ዘገባዎች ወደ እናንተ አደርሳለሁ። ከዘገባዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። ዓለም አቀፍ የፋይናንስ ተቋማት የአፍሪካን ፍትሐዊ ተጠቃሚነት የሚያረጋግጥ ማሻሻያ እንዲያደርጉ ማሳሰቢያ ተሰጠ። ማሳሰቢያውን የሰጡት በተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን ዋና ጸሐፊ ክላቨር ጋቴቴ ናቸው። በተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን ዋና ጸሐፊ ክላቨር ጋቴቴ አፍሪካውያን የተፈጥሮ ሀብታቸውን በአግባቡ መጠቀም አልቻሉም ብለዋል። አፍሪካ በአየር ንብረት ለውጥ ላይ የምታሳድረው ተጽዕኖ ጥቂት ቢሆንም የጉዳቱ ገፈት ቀማሽ መሆኗን ገልጸዋል። በመሆኑም ዓለም አቀፍ የፋይናንስ ተቋማት የአፍሪካን ጥቅም በሚያስከብር መልኩ ሪፎርም ማድረግ አለባቸው ብለዋል። ዓለም አቀፍ የፋይናንስ ስርዓት በመሰረታዊነት መቀየር እንዳለበትም ጠቁመዋል። አፍሪካውያን አህጉራዊ ሀብታቸውን እሴት ጨምረው መጠቀም እንዲችሉ የአፍሪካ አህጉራዊ ነፃ ንግድ ቀጠና ወሳኝ መሆኑን ተናግረዋል። በአህጉሪቱ ጥሬ ምርት ወደ ውጭ ከመላክ ይልቅ በምርቶች ላይ እሴት ጨምሮ የመላክ አቅምን ማጠናከር እንደሚገባ አሳስበዋል። ኢትዮጵያ ለቱሪዝምና ለቢዝነስ ተመራጭ መዳረሻ እየሆነች ነው ተባለ። የንግድና የኢኮኖሚ ትስስርን ከማጠናከር አኳያም የመሪነት ሚናዋን በመወጣት ትቀጥላለች ሲል የንግድና ቀጠናዊ ትስስር ሚኒስቴር ገልጿል። በአፍሪካ ልማት ባንክ ቡድንና በአፍሪካ ህብረት ኮሚሽን በጋራ በተዘጋጀው ከቪዛ ነጻ እንቅስቃሴ ለአፍሪካ ትራንስፎርሜሽን ርዕሰ ጉዳይ የሚኒስትሮች ስትራቴጂካዊ ውይይት ላይ የተሳተፉት የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ኢትዮጵያ ለአህጉራዊ ትስስር ያበረከተችውን አስተዋጽኦ በመድረኩ ላይ እንዳጋሩ በማህበራዊ ትስስር ገጻቸው ገልጸዋል። ኢትዮጵያ አህጉራዊ ትስስሮችን በማጠናከር ረገድ የዳበረ ቁርጠኝነትና የመሪነት ሚና ያላት ሀገር ናት ብለዋል። ኢትዮጵያ ለአፍሪካውያን የነጻነት ቀንዲል የሆነች፣ በራስ ለመተማመን ስነ ልቦና መሰረት የጣሉ ድሎችን ያስመዘገበች፣ ከአፍሪካውያን አልፋ ለመላው ጥቁር ሕዝቦች የይቻላልን መንፈስ ያሰረጸች ሀገር ናት ሲሉም ገልጸዋል። ከለውጥ ወዲህ በተተገበረው የሀገር በቀል ኢኮኖሚ ሪፎርም ገበያችንን ለመላው አፍሪካውያን ክፍት አድርገናል ያሉት ሚኒስትሩ፣ የኢትዮጵያ አየር መንገድ አፍሪካን ከጫፍ እስከ ጫፍ እያስተሳሰረ ይገኛል ብለዋል። በተወሰኑ አካባቢዎች የሚስተዋለው የሰላምና ጸጥታ ችግር በህብረት ስራ ማህበራት ላይ ተጽዕኖ ፈጥሯል ተባለ። በሌላ በኩል ቀጣይነት ያለው የገበያ ትስስር ያለመኖር ማህበራቱ የሚሰጧቸውን አገልግሎቶች ለህብረተሰቡ ለማድረስ እንዳላስቻላቸውና ችግሩን ለመቅረፍ እየተሰራ እንደሚገኝ የክልል ህብረት ስራ ኤጀንሲዎች ገልጸዋል። ዝርዝሩን ሰይፍ አለም ያቀርበዋል።
የህብረት ስራ ማህበራት የተለያዩ የግብርናና የኢንዱስትሪ ምርቶችን ለገበያ ከማቅረብና የዋጋ ግሽበቱን ከማረጋጋት ባለፈ ቁጠባና ብድር በማመቻቸት የሚሰሩ እንዲሁም በሌሎች የተለያዩ ዘርፎች የተሰማሩ በርካታ ማህበራት ይገኛሉ። ከዚህ ጋር ተያይዞ በኦሮሚያ ክልል ከ21 ሺህ በላይ ማህበራት እንደሚገኙ የክልሉ ህብረት ስራ ኤጀንሲ ኃላፊ ከበደ ደበሎ ገልጸዋል። እነዚህ ማህበራትም ምርትና አገልግሎታቸውን ለተጠቃሚው ለማድረስ የጸጥታ ሁኔታ እንቅፋት ሆኖባቸው ቆይቷል ያሉት ኃላፊው ካለፉት ዓመታት አንጻር አሁን ላይ መሻሻል እየታየ መምጣቱን ተናግሯል።
አርሶ አደሩ የሚፈልጉትን ወይም እዛ አካባቢ ያሉ ማህበራት የሚፈልጉትን አቅርቦት ለማድረስ ትንሽ ባለፉት 2 ዓመታቶች ችግር ነበሩ። ሌላም እዛ አካባቢ ያሉ ምርቶችን ለማዕከላዊ ገበያ ለማቅረብ ትንሽ ችግሮች ነበሩ። ከአምና ወዲህ ግን ዘንድሮ በተሻለ ሁኔታ ግብዓትም እያቀረብን ነው። ምርታቸውም ለገበያ የሚቀርቡበት ሁኔታዎች አለ። የመረጋጋት አዝማሚያዎች አሁን ጥሩ ሁኔታዎች አሉት። ላለፉት 2 ዓመት 3 ዓመታት ችግር ነበረ። አሁን የተሻለ ነው።
የአማራ ክልል ህብረት ስራ ማስፋፊያ ኃላፊ ጌትነት አማር በበኩላቸው በክልሉ የተወሰኑ አካባቢዎች የሚስተዋለው የሰላም መደፍረስ ማህበራቱ የሚያመርቷቸውን ምርቶች ለሸማቹ ለማድረስ እንቅፋት ሆኖባቸዋል ሲሉ ይናገራሉ።
በወቅቱ የምርት ከቦታ ቦታ እንዳይዘዋወር የራሱ የሆነ እንቅፋት ፈጥሯል። ሰብል ማዳበሪያ በሚሰራጭበት ጊዜ ከዚያም ከዚህም ጉዳት የደረሰበት፣ አንዳንዴ አካውንታቸው የህብረት ስራ ማህበራቶቹ አካውንታቸው አላስፈላጊ በሆነ መልኩ abuse የተደረገበት እንዲህ ችግሮች ነው የነበረው። ጉድለቶች ብቻ ሳይሆን የተወሰነ ውድመት አጋጥሟል። ያም በተቻለ መጠን ከፍትህና ጸጥታ ተቋማት ጋር ሆነን ተቀናጅተን እየሰራ ነው ያለ ስራ አለ እንጂ የነበረው የጸጥታ ችግር በራሱ የሆነ በህብረት ስራ ማህበራት እንግዲህ እዚያ ታች አርሶ አደሩ ላይ ስላሉ የፈጠረው አሉታዊ ጫና ቀላል የሚባል አይደለም።
ማህበራቱ ምርቶቻቸውን ወደ ሌሎች አካባቢዎች ለማድረስ የገበያ ትስስሩ ቀጣይነት ያለው አለመሆኑም በስራቸው ላይ ተግዳሮት ሆኖባቸዋል ያሉት ደግሞ የአፋር ክልል ህብረት ስራ ኤጀንሲ ኃላፊ አባ ሂናም ኮባ አባስ ናቸው። የተጠናከረ የገበያ ትስስር እንዲኖርም ቢሮ ትኩረት ሰጥቶ እየሰራ ይገኛል ብለዋል።
አንዳንድ ጊዜ አሁን ምንድነው ምርት ቀጣይነት ሊኖረው ይገባል። የኛ ህብረት ስራ ማህበራቶች ምርቶቻቸው ተቆራራጭ የሆነ ነው፣ ቀጣይነት ያለው ምርት አይደለም። የምርት አቅርቦት ላይ ትንሽ ክፍተቶች አሉ።
ሁለተኛ የፋይናንስ ክፍተት ነው ያለው። የህብረት ስራ ማህበራቶች እንደፈለጉ በሰፊው አምርተው በሰፊው ለህብረተሰቡ እንዲያቀርቡ ከማድረግ አኳያ financial እጥረት አለ።
የህብረት ስራ ማህበራት ያለባቸው የአደረጃጀት ችግርን ለመቅረፍና በቴክኖሎጂ የታገዘ ስራ ለማከናወን እየሰሩ እንደሆነ ያነጋገርናቸው የክልል ህብረት ስራ ኤጀንሲዎች ገልጸዋል።
አዲስ በጸደቁ አስገዳጅ የኢትዮጵያ ብሔራዊ ደረጃዎች ላይ ከሰኔ 1 ቀን 2017 ዓ.ም ጀምሮ ቁጥጥር እንደሚደረግ የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። በኢትዮጵያ የደረጃዎች ካውንስል የጸደቁ የተለያዩ ለህንፃ አገልግሎት የሚውልና መስታወት፣ የአልሙኒየምና የአልሙኒየም ቅይጥ ምርቶች፣ የቀለም ምርቶች፣ የተሽከርካሪ መቀመጫ ቀበቶ፣ የሞተር ሳይክል ሄልሜት፣ የፍጥነት መቆጣጠሪያ device እና የተሽከርካሪ inspection standard ከሰኔ 1 ቀን 2017 ዓ.ም ጀምሮ ቁጥጥር የሚደረግባቸው መሆኑን ሚኒስትሩ አስታውቋል። በመሆኑም እነዚህ ምርቶች ከዚህ ቀደም ቁጥጥር እየተደረገባቸው ከሚገኙት አስገዳጅ ደረጃ የወጣላቸው ምርቶች ጋር በተጨማሪነት የሚኒስቴር መስሪያ ቤቱ ምርት ወደ ሀገር ውስጥ እንዲገባ ወይንም ከሀገር እንዲወጣ ስለመፍቀድ ማረጋገጫ እየተሰጣቸው የሚስተናገዱ ሲሆኑ፣ ከዚህ ቀደም የባንክ ፍቃድ አግኝተው ወይንም በፍራንኮ ቫሉታ ፍቃድ ግዢ ተፈጽሞባቸው በመንገድ ላይ ያሉትን ምርቶች በነበረው አሰራር ለማስተናገድ እንዲቻል የ4 ወራት የእፎይታ ጊዜ ተሰጥቷቸዋል። የቁጥጥር ስራው ከሰኔ 1 ቀን 2017 ዓ.ም ጀምሮ ተግባራዊ የሚደረግ በመሆኑ ማንኛውም እነዚህን ምርቶች ወደ ሀገር ውስጥ የሚያስገባ አስመጪ ምርቶቹን በኢትዮጵያ አስገዳጅ ደረጃ መስፈርትን አሟልቶ እንዲያስመጣ ሚኒስትሩ አሳስቧል። ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዝናቸው የቢዝነስ ዘገባዎች ነው። አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዝናቸው የቢዝነስ ዘገባዎች በዚሁ ተጠናቀዋል። ወደ ቀሪዎቹ ዜናዎች እንመለስ።
ውድ ተመልካቾች፣ ይህ ዜና የሚተላለፍላችሁ ከኢሳት ነጻ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። ሐማስ ታጋቾችን በሙሉ እስከ ቅዳሜ ቀትር ድረስ የማይለቅ ከሆነ እስራኤል በጋዛ ጥፋት ልትፈጽም እንደምትችል አስጠነቀቀች። ይህ በእንዲህ እንዳለ በትራምፕ የቀረበውን ጋዛን የመቆጣጠር እቅድ ግብፅና ዮርዳኖስ ውድቅ አድርገውታል። ሸሪፍ ኢማም ተጨማሪ አለው።
ሐማስ በጋዛ የሚገኙ ታጋቾችን በሙሉ እስከ ቅዳሜ ቀትር ድረስ የማይለቅ ከሆነ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጠንካራ እርምጃ እንደሚወስዱ አስጠነቀቁ። ጋዛን የመቆጣጠር እቅዳቸውን ደጋግመው ያነሱት የአሜሪካው ፕሬዚደንት ዶናልድ ትራምፕ በአሜሪካ በጉብኝት ላይ የሚገኙት የዮርዳኖሱ ንጉሥ አብደላህ አገራቸው ለተፈናቃይ ፍልስጤማውያን መስፈሪያ የሚሆን ቦታ እንድታዘጋጅ ጠይቀዋል። ንጉሥ አብደላ ፍልስጤማውያንን ከጋዛ ውጭ ማስፈር እንደሚቃወሙ ገልጸው አሜሪካ ጋዛን ለመቆጣጠር ያወጣችውን እቅድ በተመለከተ የአረብ ሀገራት ያላቸውን እቅድ ይዘው ይቀርባሉ ብለዋል። ግብፅ በበኩሏ አጠቃላይ እቅድ በሚል ፍልስጤማውያንን ከቦታቸው ሳይፈናቀሉ ጋዛን መልሶ መገንባት ይቻላል ብላለች። ፕሬዚዳንት ትራምፕ ፍልስጤማውያንን ወደ ሌላ ቦታ ለማስፈርና ጋዛን ለማልማት ያወጡትን እቅድ ጠንክረው ገፍተውበታል። የዮርዳኖሱ ንጉሥ አብደላ ሁለተኛና የአረቡ ዓለም እቅዱን ቢቃወሙትም ትራምፕ እቅዳቸውን ደጋግመው ሲያስረዱ ፍልስጤማውያን ከፈራረሰው የጋዛ ሰርጥ ወደ ሶስተኛ አገር ሊሄዱ ይገባል ብለዋል። ከፕሬዝደንቱ ጎን የተቀመጡት ንጉሥ አብደላ የፕሬዝደንቱን እቅድ በግልጽ አልተቃወሙም። ይሁን እንጂ በእቅዱ ደስተኛ አልነበሩም። ለጋዛ መልሶ ግንባታ አማራጭ እቅድ ይቀርባል ብለዋል። ልብ ልንለው የሚገባ ጉዳይ በግብፅና በአረብ ሀገራት የሚቀርብ እቅድ አለ ብለዋል።
ንጉሥ አብደላ። ዋናው ነጥብ የሚቀርበውን እቅድ ለሁሉም በሚጠቅም መንገድ እንዴት በስራ ላይ እናውለው የሚለው ነው ብለዋል። ከትራምፕ ጋር የነበራቸው ቆይታ ጥሩ እንደነበር የተናገሩት ንጉሥ አብደላ ፍልስጤማውያን ከቀያቸው የማፈናቀሉ ሀሳብ በዮርዳኖስ ብቻ ሳይሆን በመላው አረብ ሀገራት ተቀባይነት የለውም ብለዋል። በኤክስ ገጻቸው ባሰፈሩ ጽሑፍ ጋዛ መልሶ መገንባት መተግበር ያለበት ፍልስጤማውያንን ሳያፈናቅሉ መሆን እንዳለበትም አክለዋል። በሚሊዮን የሚቆጠሩ ተፈናቃይ ፍልስጤማውያን በዮርዳኖስ በስደት ይኖራሉ። ግብፅ ፍልስጤማውያን በምድራቸው ላይ እንዲቆዩ የሚያስችልና የጋዛ መልሶ ግንባታ የተመለከተ እቅድ እንደምታቀርብ አስታውቃለች። ግብፅ በአካባቢው አጠቃላይ ሰላም ለማስፈን ከአሜሪካ አስተዳደር ጋር ለመተባበር ያላትን ፈቃደኝነትም እንዲሁ ገልጻለች። ግብፅ ይህን ፍላጎቷን ማክሰኞ ዕለት እንዳስታወቀችው ጋዛን መልሶ መገንባት የሚያስችል እቅድ ለማቅረብ ዝግጁ ናት። እቅዱ ፍልስጤማውያንን በመሬታቸው ላይ እንዲቆዩ የሚያደርግና የጋዛ ሕጋዊ ባለቤትነታቸውን የሚያረጋግጥ ነው ብሏል። የትራምፕ ጋዛን የመቆጣጠር እቅድ ከበርካታ ሀገራት ተቃውሞ ገጥሞታል። ሰሜን ኮሪያ የትራምፕ የጋዛ ቁጥጥር እቅድ ዘረፋ በማለት ያወገዘች ሲሆን አሜሪካ የፍልስጤምን ሕዝብ ክብርና ሉዓላዊነት ላይ የምታደርገውን ጥቃት እንድታቆምም ጠይቃለች። ይህ በእንዲህ እንዳለ እስራኤል በኃይል በተያዘው በዌስት ባንክ የምታደርገውን ጥቃት አጠናክራ ቀጥላለች። የእስራኤል ኃይሎች በቱልክ አረምና በኑር ሸምስ ሰዎችን ማሰር፣ ንብረት ማውደምና ነዋሪዎችን ማሰቃየቱን አጠናክረው መቀጠላቸውን የአልጀዚራና የፍልስጤም ሚዲያ ባልደረቦች ገልጸዋል። የፍልስጤም የውጭ ጉዳይ ሚኒስትር ለተባበሩት መንግስታት የጸጥታው ምክር ቤት የፍልስጤምን መንግስት አቅም ለማዳከም የሚደረገውን ጥረት እንዲታደግ ጥሪ አቅርቧል። በዚህም በኃይል በተያዘው በዌስት ባንክና በኢየሩሳሌም እየተፈጸመ ያለው ቤቶችን የማፍረስና አካባቢውን የመቆጣጠር ተግባር ፈጥኖ ሊቆም ይገባል ብሏል። ዘገባውን ስናዘጋጅ አልጀዚራ፣ ሲኤንኤን እና ቢቢሲን በመረጃ ምንጭነት ተጠቅመናል።
ሰሜን ኮሪያ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋዛን የመጠቅለል እቅድ አወገዘች። የሀገሪቱ ብሔራዊ ቴሌቪዥን ጣቢያ ኬሲኤንኤ የትራምፕ እቅድ የዋሽንግተንን ጨካኝ ዘራፊነትን ያሳየ ነው ብሏል። እቅዱ የፍልስጤማውያንን ሰላምና ደህንነት የማግኘት የቀጠነ ተስፋ ከናካቴው የሚያጠፋ መሆኑን ነው ኬሲኤንኤ ያወጣው መግለጫ የሚጠቁመው። በአሜሪካው መግለጫ ዓለማችን አሁን ላይ እንደ ገንፎ ድስት እየፈላች ነው ሲልም አክሏል። ፒዮንግያንግ የትራምፕ አስተዳደር የፓናማ ካናልንና ግሪንላንድ ለመጠቅለልና ስማቸው Gulf of Mexico እና Gulf of America ለማለት ማቀዱንም ተቃውማለች። አሜሪካ ከቅኝ ግዛት ወጥታ የሌሎችን ሀገራት ክብርና ሉዓላዊነት መዳፈሯን ማቆም ይኖርባታል ያለው ኬሲኤንኤ ዋሽንግተንን በዘራፊነት ከሷል። በመጀመሪያው የስልጣን ዘመናቸው ከኪም ጆንግ ኡን ጋር የተገናኙት ዶናልድ ትራምፕ ዳግም ወደ ነጩ ቤተ መንግስት ከተመለሱ በኋላ ከኪም ጋር የመገናኘት ፍላጎት እንዳላቸው ገልጸዋል። ሰሜን ኮሪያ ከ48 ሺህ በላይ ፍልስጤማውያንን ሕይወት የቀጠፈው የጋዛ ጦርነት እንዲቆም በተደጋጋሚ ጥሪ አቅርባለች። እስራኤልን በዋና ደም አፋሳሽነት አሜሪካን ደግሞ በተባባሪነት ስትከስ መቆየቷ ይታወሳል።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ የሚደርሱ ዜናዎች እንደቀጠሉ ናቸው። አሁን ደግሞ የስፖርት ዜናዎችን የምናደምጥበት የአየር ጊዜ ላይ ደርሰናል። ሙሉ ቀን ሰለሞን ይጠብቀናል። ወደዛው እንለፍ።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን ነኝ። የ2017 የኢትዮጵያ ፕሪሚየር ሊግ የመጀመሪያ ዙር ውድድር በኢትዮጵያ መድን መሪነት ተጠናቀቀ። 18 ቡድኖችን በማሳተፍ በድሬዳዋ ከተማና በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየሞች ሲካሄድ የቆየው የ2017 ዓ.ም የኢትዮጵያ ፕሪሚየር ሊግ የመጀመሪያ ዙር ውድድር ባለፈው ሰኞ ዕለት በተደረጉ ጨዋታዎች ፍጻሜውን አግኝቷል። ሁሉም ቡድኖች 17 ጨዋታ መርሃ ግብር ያጠናቀቁ ሲሆን የኢትዮጵያ መድን በ35 ነጥብ ሊጉን እየመራ የመጀመሪያ ዙር ተጠናቋል። መድንን በመከተል ሀዲያ ሆሳዕናና ቅዱስ ጊዮርጊስ እንደ ቅደም ተከተላቸው 30ና 29 ነጥብ በመያዝ ሁለተኛና ሶስተኛ ደረጃ ላይ ተቀምጠዋል። በ17 ጨዋታዎች አንድ ጨዋታ ብቻ በማሸነፍ በ12ቱ ተሸንፎ 7 ነጥቦችን ብቻ የያዘው ወልዋሎ ዓዲግራት ዩኒቨርሲቲ ደግሞ ስሁል ሽረና ሐዋሳ ከተማን በመከተል የመጨረሻ ደረጃ ላይ ተቀምጧል። በመጀመሪያው ዙር የታዩ ዋና ዋና ቁጥራዊ መረጃዎችን ስንመለከት ኢትዮጵያ መድን አምስት ጎሎች ብቻ ተቆጥረውበት አነስተኛ ግቦች የተቆጠሩበት ክለብ ሲሆን መቻል በ17 ጨዋታዎች 23 ጎሎችን በማግባት ብዙ ግብ ያስቆጠረ ቡድን ሆኗል። የኢትዮጵያ ቡና አንተነህ ተፈራ በ8 ግቦች ኮከብ ግብ አግቢነቱን ሲመራ የአርባ ምንጭ ከተማው አህመድ ሁሴን እና የመቀለ ሰባ እንደርታው ያሬድ ብርሃኑ በ7 በ7 ጎሎች ኮከብ ግብ አግቢነቱን ይፎካከራሉ። ሁለተኛ ዙር የኢትዮጵያ ፕሪሚየር ሊግ የካቲት 20 2017 ዓ.ም በአዳማ ሳይንስና ቴክኖሎጂ ስቴዲየም መካሄድ ይጀምራል።
የኢትዮጵያ ዋንጫ የሶስተኛ ዙር ጨዋታዎች ከዛሬ የካቲት 5 ጀምሮ መካሄድ ጀምረዋል። ጨዋታዎቹ በሐዋሳ አርቲፊሻል ሜዳ እና በአዲስ አበባ አበበ ቢቂላ ስቴዲየም ሊደረጉ ታስቦ የነበረ ቢሆንም በአበበ ቢቂላ ስቴዲየም ሊደረጉ የነበሩ ጨዋታዎች ወደ ሰበታ ስቴዲየም ተሸጋግረዋል ሲል የኢትዮጵያ እግር ኳስ ፌዴሬሽን ገልጿል። የኢትዮጵያ ዋንጫ ሶስተኛ ዙር ጨዋታዎች እስከ ሐሙስ የካቲት 7 ቀን የሚቀጥሉ ሲሆን ባህር ዳር ከተማ ከሀላባ ከተማ ከቀኑ 7 ሰዓት፣ መቻል ከሱሉልታ ክፍለ ከተማ ከቀኑ 9 ሰዓት ከ30 በሰበታ ስቴዲየም፣ ቦዲቲ ከተማ ከወላይታ ድቻ በሐዋሳ አርቲፊሻል ሜዳ ከቀኑ 9 ሰዓት ከ30 ላይ የሚያደርጓቸው ጨዋታዎች የነገ መርሃ ግብሮች ናቸው። የአውሮፓ እግር ኳስ ማህበር በቀጣይ የአውሮፓ ሻምፒዮንስ ሊግ ጨዋታዎችን በአሜሪካ የማድረግ እቅድ እንዳለው ተገለጸ። ከ2033 በኋላ የፍጻሜ ጨዋታውን ጨምሮ የሻምፒዮንስ ሊግ ጨዋታዎችን በአሜሪካ እንደምንመለከት ኢንዲፔንደንት አስነብቧል። ዩኤፋ የሻምፒዮንስ ሊግ ጨዋታዎችን በአሜሪካ ለማድረግ ያሰበው በዓለም አቀፍ ንግድ ስምምነቶች ምክንያት መሆኑ ተነግሯል። ዛሬ ከምሽቱ 4 ሰዓት ከ30 ላይ የእንግሊዝ ፕሪሚየር ሊግ ተስተካካይ ጨዋታ የሆነው ተጠባቂው የመርሲሳይድ ደርቢ በጉዲሰን ፓርክ ይደረጋል። ኤቨርተኖች በቀጣይ የውድድር ዓመት አዲስ ስቴዲየም መጠቀም ስለሚጀምሩ የዛሬ ምሽቱ ጨዋታ በጉዲሰን ፓርክ የሚደረግ የመጨረሻ የመርሲሳይድ ደርቢ ይሆናል። በዛሬው የደርቢ ጨዋታ ሊቨርፑል ካሸነፈ ሁለተኛ ደረጃ ላይ ከሚገኘው አርሰናል ጋር ያለውን የነጥብ ልዩነት ወደ 9 ከፍ ያደርጋል። ኤቨርተን ካሸነፈ ደግሞ ማንቸስተር ዩናይትድን በመብለጥ 13ኛ ደረጃ ላይ ይቀመጣል። በሌላ በኩል 16ቱን ለመቀላቀል የሚደረጉ የአውሮፓ ቻምፒየንስ ሊግ የመጀመሪያ ዙር ሁለተኛ ቀን ጨዋታዎች ዛሬ ከምሽቱ 2 ሰዓት ከ45 ላይ ክለብ ብሩጅ ከአትላንታ በሚያደርጉት ጨዋታ ይጀምራል። ሞናኮ ከቤኔፊካ፣ ሴልቲክ ከባየር ሙኒክ፣ ፌኖርድ ከኤሲ ሚላን ደግሞ ከምሽቱ 5 ሰዓት ጀምሮ ይጫወታሉ። ከዕለቱ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን አብሬያችሁ ቆየው። መልካም ጊዜ ይሆንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ይህን ይመስሉ ነበር።
ገነት ዘዘውና እኔም ደረጀ ይልማ ዜናውን ስንመራ ቆይተናል። ለምልክት ቋንቋው ደግሞ ዳዊት ጎሳዬ አብሮን ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
ከዛሬ 16 ዓመት በፊት ለሕዝብ ነጻነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።